ደግሞ እኔና እናንተ ልንሸከመው የሚገባንን፣ እኔና እናንተ ልንኖረው የሚገባውን፣ እኔና እናንተ ልንሆነው የሚገባንን ነው የተሸከመው። አባታችን ሆይ እባክህን ይቅር በለን። ያቺ የሲኦል መንገድ ጎጣጎጥ የበዛባት፣ አቀበት ቁልቁለት የበዛባት የመከራ መንገድ ናት። አባታችንና አምላካችን እግዚአብሔር ይቅር በለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የሚዲያዎቻችን ተከታታዮች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። አሜን። ልዑለ ባሕርይ አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ እንግዲህ ከዓመቱ የመጀመሪያውን ታላቁን ጾም የምንጀምርበት ጊዜ፣ ጾመ ነቢያትን የምንጀምርበት ሰዓት ነው። እንኳን ለጾመ ነቢያት አደረሳችሁ አደረሰን እያልኩ ዛሬ ግን በዚህ ሳምንት የሚሰበከውን የሚነበብልንን የቅዱስ ወንጌልና የቅዳሴውን እንዲሁም የቅዱስ ያሬድን መንፈሳዊ ድርሰቶች ማዕከል በማድረግ የምንማማር ይሆናል። ያስተምረን ዘንድ የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ሎቱ ስብሐት ወሎቱ አኮቴት በማለት ቅዱስ ያሬድ የተናገረውን የመዝሙሩን ክፍል እንዲሁም ደግሞ ነቢየ እግዚአብሔር ቅዱስ ዳዊት ከእግዚእነ ኢየሱስ ክርስቶስ ከመወለዱ ከ800 ዓመታት በፊት የተናገረውን ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ ብሎ የተናገረውን የመዝሙሩን ክፍል እንዲሁም በቅዱስ ወንጌል ላይ የተጻፈውን መነሻ ማድረግ በእነዚህ ሀሳቦች በእነዚህ አውዶች የምንወያይ ይሆናል። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሎቱ ስብሐት ወሎቱ አኮቴት ከሚለው ከመዝሙሩ ክፍል ውስጥ እግዚአ ለሰንበት ዘልማዱ ሂሩት የሚለውን መነሻ በማድረግ ይሆናል። እግዚአ ለሰንበት ዘልማዱ ሂሩት። ይሄ ማለት ምን ማለት ነው? ልማዱ ቸርን ባህሪው ማንነቱ እሱነቱ ቸርነት፣ ደግነት፣ ርኅራሄ፣ ፍቅር የሆነ አምላክ እግዚአብሔር እርሱ የሰንበት ጌታዋ ነው። ወይም ደግሞ የሰንበት ጌታዋ፣ የሰንበት ፈጣሪዋ፣ የሰንበት አስገኝዋ እርሱ ባህሪው ቸርነት፣ ይቅርታ፣ ምሕረት ነው ይላል። ለዚህ ይህንን ድርሰት የደረሰው ቅዱስ ያሬድ ነው። ቅዱስ ያሬድ ከራሱ አንቅቶ አይደለም፣ መንፈስ ቅዱስ የገለጠለትን ምስጢር ግን በዚህ መልክ አስቀምጦልናል። ምን ለማለት ፈልጎ ቅዱስ ያሬድ እንዲህ አለ? እግዚአ ለሰንበት ዘልማዱ ሂሩት ያለው ምን ለማለት ፈልጎ ነው? የሰንበት ጌታዋ፣ የሰንበት ጌታ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ ባህሪው ፍቅር ብቻ ነው። በእግዚአብሔር ባህሪ ውስጥ ጥላቻ የለም። በእግዚአብሔር እግዚአብሔርነት ውስጥ፣ በኢየሱስ ክርስቶስ በወልደ እግዚአብሔር ውስጥ ጥላቻ የሚባል ነገር፣ በቀል የሚባል ነገር፣ ቂም የሚባል ነገር የለም። ባህሪው ይቅርታ ብቻ ነው፣ ምሕረት ብቻ ነው። የምህረት አምላክ፣ የፍቅር አምላክ፣ የትዕግስት አምላክ፣ የቸርነት አባት ነው። ያ የቸርነት አባት፣ የይቅርታ ባለቤት፣ የምህረት ባለቤት እግዚአብሔር እርሱ የሰንበት ጌታ ነው ይላል። እንግዲህ ቅዱስ ያሬድ ሊል የወደደው ከዘመናት በፊት የተነሱ ብዙ አላውያን ነገስታት፣ መናፍቃን ጳጳሳት ነበሩ። እነ አርዮስ፣ እነ መቅዶንዮስ፣ እነ ሰባልዮስ እና ተከታዮቻቸው። ከእነርሱ ባሻገር ደግሞ በዘመኑ እነርሱን ይደግፏቸው የነበሩ እግዚአብሔር የለም የሚሉ፣ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ በዓለም ላይ ያሉ የአመፅ ነገስታት፣ የክፋት ነገስታት ከዲያብሎስ ጀምሮ እስካሁን ድረስ ያሉ በሙሉ የእግዚአብሔርን ሀልዎት የእግዚአብሔርን ትድግና የሚፈታተኑና የሚቃወሙ፣ ግማሹ እግዚአብሔር ወልድ ፍጡር የሚል፣ ለስም አጠራሩ ክብር ይግባው ይቅርታ ይደረግልንና፣ ሌላው ደግሞ በተለያየ ስያሜ ሲሳደቡ እግዚአብሔርን የሚውሉ ነበሩ። እናም ለእነዚህ መልስ ሲሆን ዘንድ ነገረ ሥጋዌን ሲያብራራ ቅዱስ ያሬድ ምን አለ? ሎቱ ስብሐት ወሎቱ አኮቴት አልቦ አመ ኢሀሎ ወአልቦ አመ ኢሀሎ። ያልነበረበት ጊዜ አልነበረም፣ የሌለበት ጊዜ የለም፣ የማይኖርበትም ጊዜ የለም አለ። እግዚአብሔር የሌለበት ጊዜ የለም፣ ያልነበረበት ጊዜ የለም። ወደኋላ ተመልሰን ዓለም ከመፈጠሩ በፊት ብንል እግዚአብሔር አለ። እግዚአብሔር ወልድ ማለታችን ነው።
እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ በሥላሴነቱ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አብሮ ነበረ። በአንድነት በሶስትነት የሚመለክ የሚቀደስ ነበረ። መላእክትን ከመፍጠሩ አስቀድሞ ዓለምን ከመፍጠሩ አስቀድሞ እንዴት ይኖር ነበረ? ማን ያመሰግነው ነበረ ቢባል ባህሪውን ባህሪው እያመሰገነው ይኖር ነበረ። ስለዚህ በዚህ መልክ የነበረ ነው እንጂ አዲስ የመጣ ከድንግል ማርያም ሲወለድ የተገኘ ልክ እንደ ፍጡራን ይህንን ዓለም ከማህፀን ወጥቶ ብቻ የተቀላቀለ አይደለም። ዓለምን ከመፍጠሩ በፊት ነበረ። እናቱን ከመፍጠሩ በፊት ነበረ። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ ሀሎ እግዚአብሔር በትስልስቱ፣ ሀሎ እግዚአብሔር በመለኮቱ። ሊቁ በቅዳሴው ላይ እንዲህ አለ። እግዚአብሔር ዓለምን ከመፍጠሩ በፊት ነበረ። እግዚአብሔር በሥላሴነቱ ነበረ፣ በሶስትነቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆኖ እግዚአብሔር በመንግስቱ ነበረ። ዓለምን ሲገዛ ሲያስተዳድር በፈጣሪነቱ ነበረ። አሁንም ባለው ወደፊትም ለዘላለም ይኖራል። እግዚአብሔር በሶስትነት፣ እግዚአብሔር በመለኮትነቱ በአምላክነቱ አለ። አንድም ሶስትም ተብሎ ይመሰገናል። አለ፣ ነበረ፣ አሁንም ይኖራል፣ ወደፊት ለዘላለም። እምቅድመ ይትፈጠሩ መላእክት፣ መላእክት ሳይፈጠሩ፣ እምቅድመ ይትረበባ ሰማያት፣ ሰማያት ሳይዘረጉ፣ የብስና አመልማላት ሳይታዩ፣ የብሱ ሳይታይ አመልማላት ሳይበቅሉ፣ የሰማይ ወፎችን ሳይፈጥር፣ በዓለም የመላውን በሙሉ ፍጥረቱን ሳይፈጥር እግዚአብሔር ነበረ። የፈጠረውን ፍጥረት በማስተዳደር በመግዛት በመምራት ለዘላለም ይኖራል። የፈጠረውን ፍጥረትም ደግሞ አሳልፎ ለዘላለም ይኖራል። እግዚአብሔር እንዲህ ነው። ቅዱስ ኤፍሬምም በውዳሴ ማርያሙ ላይ ያኔ ነቢየ እግዚአብሔር ሙሴ ትዝ ይላችሁ ከሆነ ወደ እስራኤል ሄዶ መልእክት እንዲያደርስ እግዚአብሔር አዘዘው። ይሁን እሺ እናገራለሁ፣ ግን ስነግራቸው ማን ላከኝ ብዬ ነው የምነግራቸው አለው። ዘሀሎ ወይሄሉ፣ ያለና የነበረ የሚኖር እርሱ ላከኝ በላቸው። ያህዌ ያለና የነበረ የሚኖር ለዘላለም ዓለምን የሚመራ የሚያስተዳድር የሚያኖር እርሱ ላከኝ በላቸው አለ። ቅዱስ ኤፍሬም ይህን ተቀበለና ምን አለ? ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ አለ። ደግሞ ቅዱስ ያሬድ አብራራው። ቅዱስ ኤፍሬም ደግሞ አመሰጠረው። መተርጎም ሌላ ነው፣ ማመስጠር ሌላ ነው፣ ማብራራት ሌላ ነው፣ ማተት ሌላ ነው። ቅዱስ ኤፍሬም ግን አተተው፣ አመሰጠረው። ዘሀሎ ወይሄሉ ያለው ሙሴ አለ። ዘሀሎ ወይሄሉ ሙሴ እንዲህ ብሎ የተናገረው ዘመጽአ የመጣውን ነው አለ። ማንን? ኢየሱስ ክርስቶስ። አሁን እኛ ነጋ የነበረው ከእርሱ ጋር የበላ ነው፣ ከእርሱ ጋር የጠጣ ነው፣ ምስሌሁ በላዕነ ወሰተይነ ብለን የተናገርንለት፣ ከሐዋርያቱ ጋር አብሮ የነበረ፣ ከሐዋርያቱ ጋር በእግር አብሯቸው ይራመድ የነበረ፣ በባህር ላይ በእግሩ ይራመድ የነበረ፣ ሐዋርያቱን በባህር ልኳቸው እሱ ግን በባህር ላይ በእግሩ የመጣ፣ እነሱን በታንኳ ከላካቸው በኋላ በድቅድቅ ጨለማ ብርሃን ሆኖ የሚታይ የዓለሙ ሁሉ ብርሃን እውነተኛው ብርሃን የመጣው፣ እኔ እውነተኛ ብርሃን ነኝ ብሎ የነገረን፣ እስከ ሞት ድረስ የወደደን፣ ፍቅሩን በሞት የገለጠልን፣ እኛ ለምንወዳቸው ሰዎች በወደዱን ልክ ወይም ከወደዱን በታች ፍቅራችንን እንገልጣለን። እስከ ሞት ድረስ የወደደን በሞት የተገለጠ ፍቅር ያለው እርሱ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ እኛን ወደደን። እርሱ የመጣው እርሱ ነው አለ። ዘመጽአ ወካዕበ ይመጽእ፣ ዳግመኛ የሚመጣው የነበረው ዓለምን ፈጥሮ አምላክ ሆኖ እየገዛ ነው። ወደዚህ የመጣበት ትልቁ መሰረታዊ ምክንያት ምንድን ነው ሲባል ፍቅር አገብሮት፣ የሰው ልጆች ፍቅር ስቦት፣ የሰው ልጅ መውደቅ አሳዝኖት፣ ቅዱስ ዮሐንስ አፈወርቅ በዚህ በሃይማኖተ አበው ላይ እንደተናገረው ወሶበ ረከቦ ጾሮ ዲበ መትከፍቱ፣ እነሆ ባገኘው ጊዜ በትከሻው ተሸከመዋል። ወይም ደግሞ ተአምረ ማርያም ላይ ሁልጊዜ የምንሰማው እሰግድ ለኪ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም ቅድስት ድንግል ብሎ ካህኑ የሚያነቡት ያ ከ99ኙ በጎች አንዱ በጠፋው ጊዜ ሊፈልግ ወጣ። ባገኘው ጊዜ ወሶበ ረከቦ ጾሮ ዲበ መትከፍቱ፣ ባገኘው ጊዜ ግን በትከሻው ተሸከመዋል። ያን እርጥብ ግንድ ተሸክሞ ከሊቶስጥራ ወደ ቀራንዮ ሲወጣ ያ የተሸከመው ግንድ የአዳም በደል ነው። አዳም ሊሸከመው የሚገባውን ነው እርሱ የተሸከመው፣ ወይም ደግሞ እኔና እናንተ ልንሸከመው የሚገባንን፣ እኔና እናንተ ልንኖረው የሚገባውን፣ እኔና እናንተ ልንሆነው የሚገባንን ነው የተሸከመው። እኔና እናንተ መሸከም፣ እኔና እናንተ መቀጣት፣ እኔና እናንተ መኮነን፣ እኔና እናንተ መገረፍ፣ እኔና እናንተ ወደ መከራ መውረድ ሲገባን፣ ነገር ግን እርሱ ሁሉን ሆነ። ስለ በደላችን ቆሰለ፣ ደቀቀ።
እንደ በጎች እንደሚታረዱ በጎች እንደሚታረዱ ከብቶች ተነዳ፣ ዝም አለ። በሸላቹ ፊት ዝም እንደሚል በግ። ኦ ላህም ዘኢይትኄየል በቀርኑ ይለዋል። ቀንድ እያለው ነገር ግን ከአራጁ ጋር ሲሄድ በቀንዱ ልዋጋ የማይል ፍጹም የፍቅር አምላክ፣ የዋህ እንስሳ ሊያርደው እየነዳው ነገር ግን አራጁን እየተንከባከበ ከአራጁ ኋላ ኋላ ይከተላል። እያሻሸ ጨው ሲያልሰው ዝም ይላል ስለማያቅ። እግዚአብሔር ወልድ ኢየሱስ ክርስቶስ ግን እንደሚያርዱት እንደሚሰቅሉት እያወቀ ግን ለአራጆቹ ቢላ ለሚስሉለት ምግብ ሆኖ ቀረበላቸው። የሕይወት ምግብ ሆነ። የሕይወት ራስ ክርስቶስ ኢየሱስ ራሱ ላይ ጉንጉን እሾህ አክሊል ሲደፉለት፣ እርሱ ግን ለእነርሱ የሕይወት አክሊል ሆነላቸው ወይም ሆነልን። እና ይህ አምላክ አልቦ አመ ኢሀሎ ወአልቦ አመ ኢሀሎ አለ። ያልነበረበት፣ የማይኖርበት፣ የሌለበት ዘመን የለም አለ። ያልነበረበት ዘመን የለም ወደኋላ፣ የሌለበት ዘመን የለም አሁን፣ የሌለበት ስፍራና ሁኔታ ቦታ የለም። ፀሐይና ጨረቃን ከመፍጠሩ በፊት ነበረ። ፀሐይና ጨረቃ ቢጠፉም አሁንም አለ። የሕይወታችን ፀሐይ እርሱ ስለሆነ በሕሊናችን ውስጥ ሁሌ ብርሃን ነው። ለክርስቲያኖች በተለይ ዘወትር የሚያበራ እውነተኛ ብርሃን የተባለው፣ ሁል ጊዜ የሚያበራልን፣ ሁል ጊዜ ሕይወት የሆነን የሕይወት ራስ ክርስቶስ ኢየሱስ ከኛ ጋር መሆኑን በዚህ አይነት መልክ ቅዱስ ያሬድ ያብራራልናል። ዘሀሎ ወይሄሉ፣ ያለ፣ የነበረ፣ የሚኖር እርሱ ነው አለ። ዘመጽአ የመጣው፣ ወካዕበ ይመጽእ ዳግም የሚመጣ። ጉዳዩ እዚህ ላይ ነው። ነበረ፣ አለ፣ መጣ፣ ሄደ። ግን እንደ ሄደ አይቀርም አለ። ይመጣል። ምን ሊያደርግ? ያን ጊዜ ራሱን ስጦታ አድርጎ መጣ። ለእኔና ለእናንተ ዋጋ አድርጎ ራሱን ሰጠ። እንድንበላው፣ በልተነው ሕያዋን እንድንሆን፣ ለዘላለም እንድንኖር ራሱን ዋጋ አድርጎ ሰጠ። ሲሄድስ ባየነው ልክ እንድንሰራ አስተምሮን ሄደ። እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ዓለም የመጣባቸው መሰረታዊ ምክንያቶች ሁለት ናቸው። ለማዳንና ለማስተማር ነው። በቃልም በተግባርም አስተምሯል። በቃልም በተግባርም አድኖናል። ሲመጣ ግን በሰጠን ልክ ሊቀበለን ነው የሚመጣ። ሕይወቱን ሰጥቶናል። ሕይወታችን እንድንሰጠው ግን ይፈልጋል። ነፍሱን ስለ እኔ የሚሰጥ ነው የተባልነው። ነፍሱን ስለ እኔ ዋጋ አድርጎ የሚሰጥ ወይም ዘሰ ገደፋ ለነፍሱ ይረክባ በእንቲአየ፣ ነፍሱን በእኔ የሚያኖራት እርሱ ያገኛታል። ካልሆነ ግን ነፍሱን ያጣታል። ስለዚህ በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ እንደ እግዚአብሔር ፈቃድ መውጣት መግባት፣ እንደ እግዚአብሔር ፈቃድ መኖር ከኛ ይጠበቃል። እግዚአብሔር የወደደውን፣ እግዚአብሔር የፈቀደውን እንድንኖር የእግዚአብሔርን ፈቃድ ሁልጊዜ መተግበር ይኖርብናል። ሲመጣ ከኛ የሚፈልገው ብዙ ነገር አለ። መታመንና ማመን፣ ሰው ሆኖ መኖር፣ ከሰው የሚጠበቀውን በሙሉ ማድረግ፣ ይህ እግዚአብሔር ከኛ የሚሻው ነው። ይህ እግዚአብሔር ከኛ የሚጠብቀው ነው። ሲመጣ ይህንን ይፈልጋል እግዚአብሔር። እህቶች፣ ወንድሞች፣ አባቶች፣ እናቶች፣ እንድንበላው አደባባይ ላይ ተሰውቷል፣ ታርዷል። እንበላው ዘንድ ታርዶ ባንበላው በእርግጠኝነት እሳት ይበላናል፣ ዲያብሎስ ይበላናል። ከሁለት አንዱ ነው። ወይ ስጋውን ደሙን በልቶ መዳን ነው፣ ወይ ደግሞ መበላት ነው የሰው ልጅ ሕይወት። ስለዚህ ዲያብሎስ እንዳይበላን ቀድመን እግዚአብሔርን መብላት አለብን። እግዚአብሔርን መብላት means ከሰማይ የወረደውን ህብስት መብላት፣ ሰማያዊውን ህብስት ክርስቶስ ኢየሱስን፣ ራሱ ካህን፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ አምላክ ሆኖ ቀራንዮ አደባባይ ላይ የቀረበልንን እርሱን መቀበል፣ ማመን፣ በእርሱ ያዘዘንን ሆኖ መገኘት፣ ባስቀመጠልን ሕግ መሰረት መገኘት ከኛ ይጠበቃል። ይሄ ግድ ነው። ቀራንዮ ቤተክርስቲያን ነበረች። በዕለተ ዓርብ ቀራንዮ ቤተክርስቲያን ነበረች። መስቀሉ መንበር ነው፣ ጽላቱ ነው። እላዩ ላይ የነበረው ክርስቶስ ኢየሱስ ቅዱስ ሥጋውና ክቡር ደሙ ነው። ራሱ መስዋዕት ሆኖ ግን ራሱ ደግሞ መስዋዕት አቅራቢ ነበረ። ራሱ ደግሞ መስዋዕት ተቀባይ አምላክ ነው። እግዚአብሔርና ካህኑ፣ ምዕመናን፣ መስዋዕቱ በአንድ ላይ የቀረቡባት ቤተ መቅደስ ቀራንዮ ነበረች። ይህ ሁሉ አገልግሎት የተፈጸመበት መንበሩ፣ ስጋው ደሙ የተፈተተበት ቅዱስ መስቀሉ ነው። በዚህ አገልግሎት ጊዜ ከስር ብዙ ካህናት፣ ብዙ ምዕመናን አሉ። አቁራሪተ መዓት እመ ምሕረት ወላዲተ አምላክ ከመንበሩ የማትለየው ሁል ጊዜ ለዚህ ነው።
ሁልጊዜም መንበሩ ላይ ስዕለ አድኅኖዋ የሚቀመጠው ለዚህ ነው። ከመስቀሉ ስር ሆና ታነባ ነበረ። ወዳጁ ቅዱስ ዮሐንስ ሁልጊዜም ጽላቱ ላይ፣ የትኛውም ጽላት ላይ ተንበርክኮ የምናየው ወደ አጋዕዝተ ዓለም ወደ ሥላሴ አቅንቶ ተስሎ የሚቀመጠው በዚያ መከራ ጊዜ ከመስቀሉ ስር ሆኖ ያነባ ስለነበረ ነው። ከዚህም የተነሳ እርሷን እናት አድርጎ በእርሷ አማካይነት ሰጠን። በዮሐንስ አማካይነት እኛንም ለእርሷ ልጆች አድርጎ ሰጠን። ስለዚህ ቀራንዮ ቤተክርስቲያን ናት። በዚህች ቅድስት ቤተክርስቲያን ተገኝተን ቅዱስ ሥጋው ክቡር ደሙን መቀበል፣ ቃሉን መስማትና እንደ ቃሉ መኖር፣ የሚበላኝ ለዘላለም ይኖራል ወይም ሕይወት ይሆንለታል ተብሎ ተነግሮናልና ሕይወት እንዲሆንልን ለዘላለም እንድንኖር በክርስቶስ ኢየሱስ ማመን፣ ክርስቶስ ኢየሱስን የባህርይ አምላክ ነው ብሎ አምኖ መቀበል፣ እንደ ቃሉ መኖር፣ ይሄ ክርስቲያናዊ ግዴታችን ነው። እንደ ቃሉ መኖር፣ እንደ ታዘዝነው መኖር በተቀመጠልን ሕግ መሰረት። አንዳንዴ አብልጠን የሰራን መስሎን ተሳስተን የምናጠፋ ሰዎች ብዙ ነን። አንዳንዴ ደግሞ በምን አለበት ጭራሽ ከክርስቲያን ሕግ ውጭ የምንኖርም ብዙዎች ነን። በክርስትና ሕይወት ውስጥ ምን አለበት አይሰራም። ተወደዳችሁ ክርስቲያኖች፣ ካህኑ በሚያነቡልን በቅዳሴው ላይ ስንሰማው በነበረው የቅዳሴ ክፍል ላይ እንዲህ ይላል ቅዱስ አትናቴዎስ፣ ኦ አዳም ወሔዋን ምንተኑ ረሰይናክሙ። ቅዱስ አትናቴዎስ በቅዳሴው ላይ አዳምና ሔዋን ሆይ ምን አደረግናችሁ? ምን በደልናችሁ? ኦ ሔዋን ምንተኑ ረሰይናኪ፣ እናታችን ሔዋን ሆይ ምን አደረግንሽ? ምን በደልንሽ? በከመ አድመውኪያ ለእንታክቲ በለስ ከማሃ ይደምዋ አዋልድኪ ለለ ወርኁ ሰቡዐ መዋዕለ። እነሆ አንቺ በለስን እንዳደማሻት ልጆችሽ ሴቶች ሁሉ በሙሉ በወር 7 ቀን ሁልጊዜ ይደማሉ፣ ደም ይፈሳቸዋል አለ። ይሄ በአንቺ ምክንያት የመጣብን መከራ ነው። ምን በደልንሽ ግን? በአንቺ ምክንያት ከገነት ወጣን። አዳምና ሔዋን ሆይ ምን አደረግናችሁ? ምን በደልናችሁ? ለዚህ መከራ አሳልፋችሁ የሰጣችሁን ይልና፣ ኦ አዳም ወሔዋን፣ እናንተስ አዳምና ሔዋን ሆይ እናንተስ ነሳሕያን የተጸጸታችሁ በእግዚአብሔር ያመናችሁ ናችሁ። እግዚአብሔር ከእናንተ ጋር የሆነላችሁ የእግዚአብሔር ልጆች ናችሁ። ንስሐ ገብታችኋል። እግዚአብሔር ይቅር ብሏችኋል። እናንተን እንወቅስ ዘንድ አይገባንም። ሰአሉ ለነ ጸልዩ ለነ ኀበ እግዚአብሔር አምላክነ ወአምላክክሙ፣ ኀበ እግዚአብሔር ኀበ አቡክሙ ወአቡነ፣ ወደ አባታችን ወደ አባታችሁ፣ ወደ አምላካችን ወደ አምላካችሁ ወደ እግዚአብሔር ለምኑልን። ለምን? ከዚህ መከራ ያወጣን ዘንድ። ለነ ለደቂቅክሙ በልዐተነ ኃጢአት ወአውዐየተነ ፍትወት ከመ ዘእሳት። አልጠግብ ባይነት፣ ስስታምነት፣ ስግብግብነት፣ አለመርካት፣ የዓለም ፍትወት አቃጠለን፣ በላን። ኃጢአት እንደ እሳት አቃጠለችን። እሳት ሙልጭ አድርጎ ባዶ አድርጎ በልቶ አመድ አድርጎ እንደሚጥል ዓለምም እንደዚሁ ባዶ አድርጋ አመድ አድርጋ ጣለችን፣ ተጫወተችብን በሕይወታችን። ከሕይወት ራስ ከክርስቶስ ኢየሱስ ለየችን። ዓለማዊ ፍላጎት፣ አልጠግብ ባይነት፣ ከንቱነት ሞላብን። ከዚህ እንድን ዘንድ ጸልዩልን። እንዲህ ይልና ምን ይላል? ኦ ለይብሰተ ልቡ ለሰብእ እንዘ ልቡስ ውእቱ ልብሰ ብርሃን። እግዚአብሔር ያን ጊዜ ሰውን ወደ ዓለም ሲያመጣው ብርሃን የለበሰ ብርሃን የተጎናጸፈ አድርጎ አመጣው፣ ፈጠረው፣ ሰው አድርጎ ሰራው። ነገር ግን ሰብእሰ እንዘ ልቡስ ውእቱ ልብሰ ብርሃን አዕረቀ ሥጋሁ፣ ራሱ ግን ራሱን አራቆተ፣ ባዶ አደረገ አለ። ቅዱስ ኤፍሬም The Luminous Eye ወይም ደግሞ ብሩህ ዓይን በተሰኘው መጽሐፉ ላይ ሰው ብርሃንን ለብሶ ብርሃንን ተጎናጽፎ በነበረበት ጊዜ፣ ሰው የብርሃንን ልብስ ለብሶ በሚኖርበት ጊዜ እግዚአብሔርን ይመስል እንደ እግዚአብሔር ፈቃድ ይኖር ነበር ይላል። ያ ማለት እንደ እግዚአብሔር ፈቃድ ይኖራል፣ እግዚአብሔርን ያመሰግናል፣ እግዚአብሔርን ይመስል ነበር። እንደ አባቱ እንደ እግዚአብሔር ርኅሩህ ነበረ። ፍጥረታት አርደህ ብላን ሰብተናል ብለው ሲመጡ እግዚአብሔር ያብዛችሁ፣ እግዚአብሔር ይባርካችሁ፣ እኔማ የገነትን ፍሬያት መቼ በልቼ ጨርሻቸው፣ የቀረበልኝን መቼ ጨረስኩትና እናንተን እበላለሁ ይል ነበረ። ይሄ ኩሩ አዳም ነው። የሚገርማችሁ በአንድ ጊዜ ተሽመድምዶ ተስገብግቦ ለተራ ፍሬ ወድቆ የተገኘ። ስለዚህ ደህና ክርስቲያን ነኝ እኔ አልሸነፍም አይቻልም። መቼ እንደምንወድቅ አናውቀው። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ በእርግጠኝነት እላችኋለሁ የእናንተም የኔም ጽድቅ እንደ እግዚአብሔር ቸርነት የእግዚአብሔር ፈቃድ ካልጠበቀን በቀር፣ ምሕረቱ ካልጠበቀን በቀር የኔና የእናንተ ስራ ግን ባዶ ነው። ለትምክህት የሚሆን በተለይ የሰራነው አንዳች ነገር የለም። ብንሰራ እንኳን በሉ ንሕነ አግብርት ጽሩዓን የተባልነው። ብንሰራ፣ መልካም ስራ እንኳን ብንሰራ እኛ ግን ልናደርገው ከሚገባን በታች ያደረግን የማንጠቅም ባሮች ነን በሉ ነው የተባልነው። ይህንን ነው ልንል የሚገባው፣ ልንኖር የሚገባው እንዲህ ነው።
እና ምን ይላል? እነሆ ለሰው ልጅ ያላደረግከው ነገር ምን አለ ይላል ቅዱሱ በቅዳሴው ላይ። ለሰው ያላደረግከው ነገር ምን አለ? ደመናትን ፈጠርክለት፣ በደመናት ውሃን ቋጥረህ በሚፈልግበት ጊዜ ታወርድለታለህ። ምድርን በልምላሜ መላህለት፣ ሕይወቱን በሙሉ ሙሉ አድርገህ ፈጠርከው። ነገር ግን አለ ሰብእሰ እንዘ መልአክ ውእቱ ወኮነ ገብረ ወከመ ይወለይ ኮኑ አጋዕዝተ። ሰው ንጉሥ፣ ጌታ፣ መሪ ሆኖ ተፈጥሮ እያለ ነገር ግን ባሪያ ሆነ። ያውም ደግሞ ባርነቱ የሚያሳፍር፣ ጌቶች ያይደሉ ባሮች ገዙታል። ለባሮች ተላልፎ ተሰጠ። የንግስና ስርዓት እንኳን ወግ የማያውቁ ዲያብሎስና ሰራዊቱ በክብር ተመለሱ ተብሎ በብርሃናውያን መላእክት በኩል ሲነገር ያልሰሙ፣ እግዚአብሔር በተለያየ መንገድ ሲያስተምራቸው ያልሰሙ ከሳጥናኤል ጋር አብረው የወረዱ ሳጥናኤልና ሰራዊቱ ገዙት። በመገዳደል የሚያምን፣ በስስት፣ በትዕቢት፣ በፍቅረ ንዋይ የተጠመደ፣ በዝሙት፣ በስካር የተጠመደ፣ በተለያዩ ነገሮች የሰከረ ሆነ። የሰው ልጅ በዝሙት ሰከረ ዓለም። ዓለም በዝሙት ከመስከሩ የተነሳ እርቃኑን መሄድ ከጀመረ ቆይቷል። ዓለም በገንዘብ ከመስከሩ የተነሳ ራሱን በገንዘብ መሸጥ ጀምሯል። አካሉን ሸጦ ማደር ከጀመረ፣ ሕሊናውን ሸጦ ማደር ከጀመረ ቆይቷል፣ ሰነባብቷል። ሰው እንዲህ ሆኗል። አንተ አክብረህ ፈጥረኸው እያለ ሰው ግን እንዲህ ሆነ። አባታችን ሆይ እባክህን ይቅር በለን። ያቺ የሲኦል መንገድ ጎጣጎጥ የበዛባት፣ አቀበት ቁልቁለት የበዛባት የመከራ መንገድ ናት። አባታችንና አምላካችን እግዚአብሔር ይቅር በለን ይልና ኦ ሱራፊ ኅድገነ ንባእ ወንርአያ ለመንግሥተ እግዚአብሔር፣ ወደ ገነት እንገባ ዘንድ ሱራፊ ሆይ እባክህ ፍቀድልን። ያችን የአባታችን የእግዚአብሔርን ገነት እናያት ዘንድ፣ የአባታችን የአዳምን ገነት ርስቱን እናያት ዘንድ። አኮ ነሀሉ ውስቴታ፣ በውስጧ ለመኖር አይደለም። በውስጧ መኖርማ በደላችን የሚያኖረን አይደለም። እንዲሁ አይተናት የእጽዋቱን መዓዛ አሽትተን እንመለስ ዘንድ እባክህ ፍቀድልን ይላል። አናሳዝንም? ገነት የኛ ሆና እያለ በራሳችን ጊዜ ተባረን ተመልሰን ስንለምን አስቡት ምዕመናን። የራሳችሁን ቤት የቀጠራችሁት ዘበኛ፣ እንዲጠብቅ እንዲንከባከብ የጠበቃችሁት ዘበኛ ከወጣችሁ በኋላ አትገቡም ሲላችሁ በእናትህ ቢያንስ ቤቱን በሩን አይቼው ልመለስ ስትሉ፣ ሱራፊ እኮ እንዲህ ነው። እኛን ሊንከባከብ እኛን ሊያገለግል የተፈጠረ መልአክ እንጂ እኛ ልናገለግለው እኮ ከፍ ዝቅ ልንል የተፈጠረ መልአክ አልነበረም። ያ ማለት ግን የመላእክት ክብራቸው ያለበት ልክ ነው ማለት ነው። ከመላእክት ጋር እኩል ነበር የምናመሰግነው። የመጽሐፈ ኩፋሌን ኦሪት ዘፍጥረትን ትርጓሜውን ተመልከቱት። አዳምን ገነትን መንከባከብ መኮትኮት ጭምር፣ የጸሎት ስርዓት ብቻ አይደለም፣ ገነትን መጠበቅ መንከባከብ ጭምር ያስተምሩት የነበሩ መላእክት ናቸው። እነዚህ መላእክት ግን ድርሽ ትልና ወየውልህ አሉት። በእሳት ሰይፍ ነበር የሚጠብቋት ገነትን። ስለዚህ ምን አለ? እባክህን ወደ ገነት እንድንገባ ፍቀድልን። እባክህ አይተናት ብቻ አለ፣ ውስጥ ለመኖር አይደለም። አኮ ነሀሉ ውስቴታ። ምዕመናን፣ አሁንም ተመልሰን ገነትን እንወርስ ዘንድ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ በሞቱ ሞታችንን ገድሎ እኛን ግን ሕያዋን አድርጎን ገነትን በር ከፍቶልናል። በደሙ ፈሳሽነት በደሙ አትሞ ግቡ ብሎ ታዘናል። የኛ ሆናለች። የተመለሰልን ርስታችንን ግን እንዳናጣ እንትጋ፣ ለጸሎት እንትጋ፣ ለጸሎት እንንቃ። አልቦ አመ ኢሀሎ፣ እግዚአብሔር ወልድ ኢየሱስ ክርስቶስ ያልነበረበት ዘመን የለም፣ የሌለበት ዘመን የለም፣ የማይኖርበት ዘመን የለም። ሲመጣ ዳግመ ይመጽእ አለ። ሲመጣ ግን ምን ሊያደርግ ነው? መኸር ሊሰበስብ ነው። ከኛ ከእያንዳንዳችን ፍሬ ሊሰበስብ ነው። ፍሬ ካጣብን እንደ በለሷ ይረግመንና ሜዳ ላይ ይጥለናል። በለሷ ትዝ ይላችኋል። ሊመገብ ሄደ ወደ በለሷ። በለሷ ጋር ሲደርስ ግን ምንም ነገር የለባትም ነበር አለ። እንደ ተራበ ሰው ሆኖ ሄደ። ሲያይ ቅጠል ብቻ ናት። ልክ እንደ ክርስቲያን የምታምር፣ አለባበሱ የሚያምር ክርስቲያን፣ የልብስ ክርስቲያን የነፍስ አይደለ የነጠላ የካባ ክርስቲያን ሆነን በሕይወታችን ግን ፍሬ ካጣ እግዚአብሔር ያዝንብናል። ስለዚህ ከሕይወታችን እግዚአብሔር ፍሬ እንዳያጣ፣ ሕይወታችን ባዶ እንዳይሆን፣ በእግዚአብሔር ፊት ሚዛን ሳንደፋ እንዳንገኝ፣ ፍሬ አልባ ቅጠሎች ብቻ እንዳንሆን፣ ፍሬ አልባ በለስ ብቻ እንዳንሆን፣ ዝናም የሌለባቸው በነፋስ የሚገፉ ደመናዎች እንዳንሆን፣ ቅዱስ ጴጥሮስ እንዳለው ዝናም የሌለባቸው በነፋስ የሚነዱ ደመናዎች አሉ። ዝም ብሎ ያገኘ ሰው የሚነዳን፣ ባሕታዊ ነኝ ሲል የሚነዳን፣ ዱርዬ ነኝ ሲል የሚነዳን፣ ጧፍ አብሩ ሲል የሚነዳን፣ ልብስ ጣሉ ሲል የሚነዳን፣ ልበሱ ሲል የሚነዳን፣ ሕግ ያወጣ ሁሉ የሚነዳን እንዳንሆን ጠንካራ ክርስቲያኖች፣ ጠንቃቃ ክርስቲያኖች ልንሆን ይገባል። ክርስቲያን ሁሉን ይመረምራል እንጂ በማንም አይመረመርም። ክርስቲያን ሁሉን ይመዝናል እንጂ በማንም አይመዘንም። ስለዚህ የተወደዳችሁ ክርስቲያኖች ሁላችንም እግዚአብሔርን በመስማት እንደ እግዚአብሔር ፈቃድ በመውጣት እንደ እግዚአብሔርም ፈቃድ በመግባት ልንኖር ይገባል። በነገሮች ሁሉ ሊያስተምረን የወደደና ያስተማረን የመከረን የገሰጸን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።